ሁላችንም እንነሳና መጽሐፍ ቅዱስ ማቴዎስ 25 አውጥተን ከ1 እስከ 12 አብረን እናነባለን። በናዝሬቱ በኢየሱስ ክርስቶስ ስም አነባለሁ። በዚያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራይቱን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። በኋላም ደግሞ የቀሩትም ቆነጃጅቱ ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትን ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። የዘላለም አምላክ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግንሃለን። አባባ በኢየሱስ ክርስቶስ ስም እለምንሃለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃልና እንድታስተምረን እግዚአብሔር ሆይ ተማጸንኩ። እግዚአብሔር የዘላለም አምላክ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ተጽፏልና በኢየሱስ ክርስቶስ ስም ለእኔም ለሕዝብህም የሚያስተምረው መንፈስህ ያገኘን። ክፉና የክፉ መልእክተኞች የታሰሩ ይሁኑ። ሁሉን ለእጅህ አሳልፈን ሰጠ። በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ዛሬ የምንካፈለው አርፋጅ ይቀጣል፣ የሚያረፍድ ይቀጣል። በፍጥረታዊ ዓለም እንደምታውቁት እያንዳንዳችን ትምህርት ቤት የሄድን ሰዎች ነን። አርፍደን ስንደርስ ቅጣት አለ። ዛሬም ካደግን በኋላ ሰራተኛ ሆነን ስራ እንሄዳለን። ወደ ስራ ስንገባ በእርግጥ እዚህ ይሄ Western ብዙ በተለይ ከኮምፒውተር ጋር የተያያዘ ሰው ቤቱ ሆኖ ሊሰራ ይችላል። ነገር ግን አንዳንድ ፋብሪካ የሚሰሩ ሰዎች ወደ ፋብሪካው ሲያርፍደው ከደረሱ ይቀጣሉ፣ በደሞዝ ይቀጣሉ፣ በተለያየ ነገር ይቀጣሉ። በእግዚአብሔር መንግስት የእግዚአብሔር መንግስት ነውና አሰራር አለውና በእግዚአብሔር መንግስትም የሚያረፍድ ይቀጣል። እግዚአብሔር አምላክ ከማርፈድ ያውጣል። አሜን። እግዚአብሔር ከማርፈድ ያውጣቸው። በኢየሱስ ክርስቶስ ስም ይሄን ጉባኤ እግዚአብሔር ጋር በኩል የሚራመድ ወይንም እግዚአብሔር እንዳለው የሚራመድ ጉባኤ ያደርገው። ስለዚህ አሁን እዚህ ቦታ ላይ የምናነባው 10 ቆነጃጅት ይለናል። ይሄ መቼም ሁሌ ቅዱሳን ደጋግመን ልናነባው የሚገባ ክፍል ነው። ቆንጆነት ሊኖረን ይችላል። የሚበራ ነገር ሊኖረን ይችላል። ነገር ግን reserve ዘይቱ ላይ ነው እንትን ማስተዋል ያለብን። ስለዚህ ምን ይላል መጽሐፍ? አምስቱ ልባሞች ነበሩ፣ አምስቱ ግን ወገኖች ሆይ የሚነዱ የሚገፉ በንፋስ የሚወዘወዙ ናቸው። ስለዚህ ጌታን እየጠበቁት ሳለ ምንም የጎደላቸው የለም። መስታወት ጋር ሲሄዱ ለጊዜው እነሱ በጣም በሰው ፊት መቅረብ የሚችሉ ነው። ለሙሽርነት ወይንም ደግሞ ለሰርገኛነት የሚያበቃ አለባበስ አላቸው። ግን በኋላ ችግር ተፈጠረ ይላል። ሁልጊዜ ወገኖች ሆይ ቤተ ክርስቲያን እንደዚህ አትቀጥልም። ወንድሜ አንተም እንደዚህ አትቀጥልም። ምናልባት አንድ ቀን ለብቻ አንድ ወገኖች ሆይ ተሰብስበን ስናመልክ ችግር የለብንም። ከዚህ ስንለያይ ነው ችግር ያለው። ለብቻችን ስንሆን ችግር አለ። ያን ጊዜ ወገኖች ሆይ ማስተዋል እግዚአብሔር ይስጠን። ስለዚህ በደንብ እየጠበቁ ነበረ። ከሌላው ጋር እየዘፈኑ እያመለኩ ይጠብቁ ነበር። ነገር ግን ሙሽራው ዘገየ ተብሎ አይመጣም ተብሎ ሲነገር ሁሉንም ደከማቸው፣ እንቅልፍ እንቅልፍ አላቸው ይላል። እንቅልፍ እንቅልፍ አላቸው። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ የእንቅልፍን መንፈስ ይስበርልን። በመንፈሳዊ ነገር ከመተኛት እግዚአብሔር ያድነን።
ስለዚህ እንቅልፍ እንቅልፍ አላቸውና ሁሉም ተኙ ይላል። ከተኙ በኋላ ድንገት ደግሞ ሙሽራው መጣ ተባለ። ድንገት፣ የእግዚአብሔር አሰራር ድንገት ነው። አሜን ነው ወይ? ይሄ ድንገት የሚለውን ቃል ከዚህ በፊት አብራርቼላችኋለሁ። አሁንም ልናገረው። ድንገት የሚለው እግዚአብሔር በድንገት የሚሰራ አምላክ አይደለም። ከዶቾች ይልቅ precise ነው። ዶቾች መቼም precise ናቸው አይደለም? ከነሱ ይልቅ እግዚአብሔር precise ነው። አሜን። ሰዓቷን፣ ቀኗን፣ እያንዳንዷን ነገር precise ነው። አፍሪካ ችግር የለብንም። አፍሪካ አንድ ፓስተር ሲናገር ሰማሁት፣ የጀርመን ፓስተር፣ እና አፍሪካ ሄዶ ተቀበሉት። ከዛ በኋላ ነገ ፕሮግራም አለ ተብሎ የአቀባበል ፕሮግራም ተደርጎለት ትንሽ late ስለደረሰ በትራንስፖርት ምክንያት ከገባ በኋላ ነገ ፕሮግራም አለና 10 ሰዓት ሁላችሁ እንዳትቀሩ ብሎ ፓስተሩ፣ የአፍሪካው ፓስተር ቆሞ መድረክ ላይ ተነገረ። ነገ የሚያገለግለን ከጀርመን ሀገር የመጣው ወንድማችን ነው ብሎ ተናገረ። ከዛ በኋላ 5 Minuten vor፣ የጀርመን ፓስተር ታውቃላችሁ አይደለም? አንድ ትንሽ ደቂቃ ቀደም ብሎ ሲደርስ ሰው የለም። ትላንትና 10 ሰዓት አለ፣ ተሳሳትኩ እንዴ ስሰማ ብሎ ማሰብ ጀመረ። ከዛ በኋላ ቁጭ ብሎ ሲጠብቅ 11 ሰዓት ላይ ፓስተሩ መጣ። 11 ሰዓት ፓስተሩ መጣና ከዛ በኋላ እኔ ተሳስቻለሁ እንዴ? ትላንትና እኮ 10 ሰዓት ስትል ሰማው። አዎ ገና ይመጣሉ አለ። ከዛ በኋላ 12 ሰዓት ላይ አንዳንድ ሰዎች መምጣት ጀመሩ አሉ። ከዛ በኋላ በጣም አዝኜ አለ፣ ይሄን ነገር መለወጥ አለብኝ አልኩና በጣም ታገልኩ አለ። እዚህ ያለን መቼም እንደዛ አይደለንም እና በጣም ታገልኩ አለ። ከዛ በኋላ መጨረሻ ላይ አልቻልኩም አለ። እኔም ራሱ አሁን ፕሮግራም ሊጀምር ነው አይደል፣ ቆይ ብዬ እሄዳለሁ አለ። እኔም አንድ ሰዓት መስጠት 2 ሰዓት ወደ ኋላ መቅረት ጀመርኩ አለ። ከዛ አንድ ነገር ተናገረ ፓስተሩን። ታዲያ ይሄ ነገር እንዴት ነው ሲል፣ እናንተ ጀርመኖች ሰዓት አላችሁ፣ እኛ ደግሞ ጊዜ አለን እና ችግር የለም አለው። በእግዚአብሔር መንግስት ግን እንደሱ የለም ወገኖች ሆይ፣ አሜን። አሁንም ቅዱስ መንፈስ ያነቃቃችሁ። አሜን። ስለዚህ የእግዚአብሔር መንግስት ይውላችሁ፣ ይሄ ድንገት መጣ የሚለው ቃልን ልድገመውና ልሂድ። ድንገት የሚለው ነገር እግዚአብሔር በሰማይ እቅዱ አቅዶ ጨርሶ ወገኖች ሆይ ለእኛ ሲገለጥልን ነው ድንገት። አሜን ነው ወይ? አንዳንዴ እግዚአብሔር ይመራን ይመራንና አንድ ቦታ ላይ ሲደርስ ነገሮቻችንን ሲነካ ድንገት ነካኝ እንላለን። No, no፣ እግዚአብሔር አቅዷል። በፕላን የሚሰራ አምላክ ነው። ዛሬ ያለ እቅድና ያለ ፕላን እዚህ ቦታ አልተገኘም። አሜን ነው ወይ? ስለዚህ ወገኖች ሆይ ድንገት ሆነባቸው ለነዛ። ድንገት ይለዋል። ለፍጥረታዊ ዓለም ድንገት ነው። የእግዚአብሔር መንፈሳዊ ዓለም ሲገለጥ በፕላን ነው። ግን ወገኖች ሆይ መላእክት ለእረኞች ሊያበስሩ ሲመጡ ድንገት አልመጡም። ጌታ ኢየሱስ ክርስቶስ ተሰናብቶ ሲወርድ አይተውታል። በማኅፀን ሲወለድ ስጋ ለብሶ ሲገለጥ ለማየት በትእዛዝ ነው የመጡት ግር ብለው። ለመላእክቶቹ ግን ድንገት ዙሪያቸው አበራ ይላል። ለፍጥረታዊ ዓለም የመንፈሳዊ ነገር ድንገት ነው። ፈውስሽ ድንገት ይመስልሻል፣ እግዚአብሔር ግን ላንቺ አስቧል። ጉብኝቱ ድንገት ይመስልሃል፣ እግዚአብሔር ግን ላንተ አስቧል። በፕላን የሚሰራ አምላክ ነው። ክብር ለእግዚአብሔር ይሁን። ድምፁ ድንገት ያገኘ ይመስላል፣ እግዚአብሔር ግን የሚናገር አምላክ ነው በፕላን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ድንገት መጣባቸው ይላል። ድንገት ከመጣባቸው ሲመጣ ሁሉም ተነሱና ሙሽራው መጣ እንቀበሉ ሲሉ አሁን መለየት ጀመረ። በፈተና ወቅት የእግዚአብሔርን ቃል ይዞ የማይጸና ክርስቲያን ይወድቃል። በፈተና ወቅት የእግዚአብሔርን እውነት የማትቆሚ ከሆነ፣ ተራራ የምትፈልጊ ከሆነ ተንሸራተሽ ትወድቂያለሽ፣ ትሰበሪያለሽ፣ ተንሸራተህ ትወድቃለህ፣ ትሰበራለህ። እግዚአብሔር አምላክ በእውነት አቁሞ ያጽናችሁ። እግሮቼን እንደ ዋላ እግሮች ያደርጋል። ዋላ በተራራ ላይ ሲሄድ አይሰናከልም። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ብሩክ ይሁን። ሕያው እግዚአብሔር ይባረክ። ስለዚህ ወገኖች ሆይ ድንገት ሆነባቸው። ድንገት ስለሆነባቸው ከዛ በኋላ መለየት መጣ። ከዛ የአምስቱ ልባሞቹ reserve ይዘው ነበርና ሌላ በማድጋቸው ዘይት ይዘው ነበርና እነሱ መለመን ጀመሩ።
እግዚአብሔር አምላክ ሄዳችሁ ሄዳችሁ ሰውን ከመለመን ያድናል። አሜን። እግዚአብሔር አምላክ ከዚህ ያውጣል። ከዛ በኋላ ለእኛስ አሉ። ሰው ያጥርበታል። ቅድም ወንድማችን ሲናገር ነው። ሰው ምሕረት ያልቅበታል፣ ሰው ትዕግስት ያልቅበታል፣ ሰው ፍቅር ያልቅበታል፣ ሰው ያልቅበታል፣ ብዙ ነገር ሰው መስጠት ያልቅበታል። ስንት ዘመን ተሸከምኩት፣ ስንት ዘመን ተሸከምነው ይባላል። ቅዱሳን እንኳን እግዚአብሔር አምላክ እንደ ጌታ ትከሻ ይስጣችሁ፣ ሰውን መሸከም ይስጣችሁ፣ ሽልማታችሁ አክሊላችሁ ነውና። አሜን። ግን ያልቅበታል ሰው። እግዚአብሔር ድንቅ አምላክ ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ድንቅ አምላክ ነው። ስለዚህ እነዚህ አምስቱ የማያስተውሉት ከዛ በኋላ ዘይት ፍለጋ አሁን እንደርሳለን ብለው ነገሩን ቀላል አድርገውት ሄዱ። ምናልባት ንስሐ ሊገቡ፣ ምናልባት ሊዘምሩ፣ ጌታን ሊያመልኩ፣ ጌታን ሊያገለግሉ ዘይታቸውን ሊሞሉ ነው። ዘይት በሶስት መንገድ እንደሚሞላ ከዚህ በፊት ተናግሬያለሁ። አሁንም ልናገረው። አንደኛ በጸሎት ዘይት ይሞላል። ሁለተኛ በቃል ዘይት ይሞላል። ሶስተኛ ደግሞ በቅዱሳን ህብረት ዘይት እንሞላለን። ምክንያቱም ቃሉ እንደሚፈስ ዘይት ነው። የእግዚአብሔር ስንጸልይ ዘይት ነው የምንሞላው። እንደገና በቅዱሳን መካከል የተቀባው ወንድማችን ኢየሱስ ስላለ ዘይት ያፈስብናል፣ ዘይት እንሞላለን። አሜን። ምናልባት ያጎደሉት ነገር የታያቸው ያኔ ነው። እግዚአብሔር አምላክ በመጨረሻው ከማስተዋል ያድናቸው። ስለዚህ ሄደው ዘይታቸውን ይዘው ሲመለሱ ተዘጋ። ከዛ ጌታ ሆይ ጌታ ሆይ ክፈትልን ሲሉ no, no, no፣ ለአርፋጅ አይፈቀድም አለ። ከዘላለም ሕይወት ማርፈድ ይውላችሁ፣ ተፈጥሯችን ራሱ እንኳን በመንፈሳዊ ነገር ማርፈድ ይወዳል። ስጋዊ ነገር ፈጣን ነው። ብዙ ሰዎች ከስራ መዘግየት አይፈልጉም። ብዙ ነው ሰዎች ህይወታቸው በምድር ላይ የቀናላቸው እንዲሆን ብዙ ይጥራሉ። መንፈሳዊ ነገር ሲባል ግን ቆይ በኋላ ነው የሚሉት። እግዚአብሔር አምላክ ከመዘግየት ያድናቸው። አንደኛ እግዚአብሔር ይሁንላችሁ። እግዚአብሔርን አስቀድሙት። እግዚአብሔር ካልቀደመ ችግር አለ፣ የዘላለም ህይወት መጉደል አለ። ወገኖች እግዚአብሔርን አስቀድሙት፣ እግዚአብሔርን አስቀድሙት። እግዚአብሔር ይችላል። አሜን። ስለዚህ አንደኛው ነገር የሆነው በእነዚህ ሰዎች ህይወት ከዘላለም ህይወት ጎደሉ። ይጠብቁት የነበረውን ጌታ ሳያገኙት ቀሩ። ሊገቡበት የነበረውን የእግዚአብሔርን መንግስት ሙላአት ሊያሳያዋት ቀሩ። በጣም አሳዛኝ ነው። እኔ በጣም የማዝንበት ክፍል አለ። ስለ ሙሴ ሳነብ ሙሴ ያንን ሁሉ ተሸክሞ፣ ያንን ሁሉ መከራ አይቶ፣ ያንን ሁሉ ጉድ ተሸክሞ ከሄደ በኋላ ልክ ከነአንን ፊት ለፊት እያየ ከዮርዳኖስ ማዶ በቃ ያንተ ነገር ተባለ። ምክንያቱም በመሪባ ውሃ አልቀደስከኝምና አለው። ተቆጥቶ አለቱን መታው። የህዝቡ ነገር ነው፣ በእግዚአብሔር ላይ አይደለም። ነገር ግን አልቀደስከኝምና አይሆንም አለ። እያያት ተሰናበተ። መንግስተ ሰማያት ሄደን ተዘግቷል ከመባል ወይንም ደግሞ የመንግስት ልጆች ሆነን ተለይተን ወደ ሌላ ከመሄድ እግዚአብሔር ያድነን። አሜን። አታርፍዱ፣ ፍጠኑ። አንዳንዶች መጸለይ እንደተመኙ እድሜ ዘመናቸው ያልቃል። አንዳንዶች ማገልገል እንደተመኙ ዘመናቸው ያልቃል። አንዳንድ መቼ ነው የምትጸልዩት? መቼ ነው ለእግዚአብሔር ጊዜ የምትሰጡት፣ ስፍራ የምትሰጡት፣ ዋጋ የምትሰጡት? ከመዘግየት ጌታ ያድናል። እግዚአብሔር ምንም ቢሆን ይሄን tolerate አያረገው። አትዘግዩ። ልባችሁ ላይ ያለውን የእግዚአብሔርን ነገር አርጋችሁ ለማለፍ ፍጠኑ። አሜን። እነዚህ ዘገዩ። መጽሐፍ ቅዱስ ስናነብ አስቴር ላይ እንደዚህ ይላል። ወገኖች ሆይ ሁለተኛው ሐሳብ ከጠላት ወጥመድ ውስጥ ይጥለናል መዘግየት። አንደኛው አራት ነጥቦች መናገር ፈልጋለሁ። አንደኛው የሚያደርገን ከዘላለም ሕይወት ጎደለ እነዚህ ሰዎች። ሁለተኛው ወገኖች ሆይ ስንዘገይ ለጠላትም ወጥመድ እንጋለጣለን። መጽሐፈ አስቴር ላይ ሄዳችሁ ስታነቡ ከምዕራፍ 4 ጀምሮ ታሪክ ይነግረናል። ሃማ የሚባል የእስራኤል ጠላት አይሁድን ለማጥፋት ተነስቷል። ስለዚህ ወገኖች ሆይ እነሱን ለማጥፋት የማያሴረው ሴራ የለም። መጨረሻ ላይ ወገኖች ሆይ ሊያጠፋቸው አዋጅ አስነግሮ በዛን ዘመን በነበረው በግዛት ውስጥ በሙሉ እንዲጠፉ አዋጅ ታውጆ፣ ነገር ግን ወገኖች ሆይ መርዶክዮስ ባለመናወጥ ደጅ ላይ ተቀምጧል። ከዛ በኋላ አንድ ነገር ነው የሚለው፣ አስቴር ጋር መልእክተኛ ይደርና ፍጠኝ። አሜን። Don't be late። ፍጠን፣ ለመንፈሳዊ ነገር ፍጠን። አንዳንዴ ትዕግስት ምናምን የሚባለው መንፈሳዊ ነገር ለማድረግ አይደለም። የሰውን ቁጣ፣ ወንድምን፣ እህትን፣ ችግርን ነው እንጂ መታገስ ያለብን የእግዚአብሔርን ነገር ለማድረግ ታገስ የሚባል ነገር የለም። አሜን ነው ወይ? ስለዚህ ስሚ አላት፣ አንቺ ንጉሥ ቤት ገብቻለሁ እኔ ተርፋለሁ ብትይ መዳን ለእስራኤል ከሌላ ቦታ ይመጣል። ስለዚህ ፈጥነሽ ወደ ንጉሱ ግቢ አላት። ከዛ በኋላ መጀመሪያ እሷ ምክንያት አቀረበች። ወደ ንጉሱ ዝም ብሎ አይገባም፣ ግቢና ንጉሱን ሕዝብሽን አድኝ ሲላት ወደ ንጉስ ዝም ብሎ እኮ አይገባም፣ ስርዓት ወግ አለው፣ በትር ካልዘረጋ እንዴት ሆኖ ይገባል ብላ መልስ መለሰች። ከዛ በኋላ ግቢ አላት። አለበለዛ ማትገቢ ከሆነ በንጉስ ቤት ነኝ ያለው እኔ ተርፋለሁ ብትይ አንቺና ሕዝብሽ ያልቃል፣ አንቺና ቤተሰብሽ የአንቺ ዘር ያልቃል፣ ለእስራኤል ግን መዳን ከሌላ በኩል ይሆናል አላት። ከዛ በኋላ እሷ በቃ 3 ቀን ጾም ጸሎት፣ አትብሉ አትጠጡ፣ እኔም እንደዚህ ያደርጋለሁ፣ በሶስተኛው ቀን ሰዓት ጠብቄ እገባለሁ። ወገኖች ሆይ በሶስተኛው ቀን ስትገባ ታሪኩን ታውቃላችሁ። ዘንጉን ዘረጋላት። ምን ላድርግልሽ ሲል ፍቃድህስ ቢሆን አለችው። አንተና ሃማ በድግሴ ላይ ተገኙ። ሃማ ደግሞ ወገኖች ሆይ በድግሴ ላይ ተገኘ ሲባል ኮርቶ ሲወጣ መርዶክዮስን አየው ይላል። መርዶክዮስ በር ላይ ተቀምጦ ያለመናወጥ ሲያየው የእግዚአብሔር ሰው አይናወጥም። አሜን። አትናወጥ፣ ለችግር ለመከራው አትናወጥ፣ በእግዚአብሔር ፊት ጽና። አሜን። መናወጥ ከእግዚአብሔር አይደለም። አንዳንዴ መነጌት ልንናወጥ እንችላለን እንደ ሰው፣ ነገር ግን ወደ እግዚአብሔር መተን ስንንበረከክ የሚያጸና ጸጋ እናገኛለን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ መርዶክዮስ በእግዚአብሔር ታምኖ ሳየው ሲወጣ ይሄ ሰው እዚህ እያለ እኔ ምን ደስታ አለኝ? አሁን በንጉሱ ዘንድ የተወደደ ከኔ በቀር ማን አለ አለና ሃማ መርዶክዮስን ሊያሰቅል እንደምታውቁት ታሪኩን 40 ክንድ እንጨት አዘጋጅቶ የድግሱ ዕለት ሲመጣ ወገኖች ሆይ ሲገባ 40 ክንድ የሰቀለው እንጨት አለ። ከዛ በኋላ ንጉሱ እሱም ከበሉ ከጠጡ በኋላ ንግስት ሆይ ምን ላርግልሽ ሲላት እኔ ልመና ይሄ ሕዝቤን በመሻቴ ነፍሴን ደግሞ በጸሎቴ ይሰጠኝ ይሰጠኝ፣ ሕዝቤ ሊያልቅ ነው ተፈርዶበታል። ከዛ በኋላ ንጉሱ ማን ነው ይሄንን ያደረገው ሲባል ሃማ ነው አለችው። ሃማ ነው ስትለው ቀለጠ። ከዛ በኋላ ንጉሱ ተበሳጭቶ ወደ አትክልት ቦታ እንዴት እግዚአብሔር እንዴት እንደሚሰራ ወደ አትክልት ቦታ ሄዶ ሲመጣ እሷን ሲማጸናት ሊደፍራት እንደመስሎት በሃማ ላይ ንጉሱ ተነሳ። ከተነሳ በኋላ ንጉሱ ተቆጥቶ በዓይኔ ፊት ሊደፍራት ነው ሲል አንዱ ምን አለ? አንተ መርዶክዮስን ሊያሰቅልበት የነበረው እንደዚህ ነው አለ። የሚገርማችሁ የዛን ቀን ሌሊት ደግሞ አንድ ተአምራት ሆነ ይላል። እዛ መርዶክዮስ እንጨት መስቀያ ያዘጋጃል። ንጉሱን ደግሞ እግዚአብሔር እንቅልፍ ከልሎት ለመርዶክዮስ ሽልማት ያዘጋጃል። ክብር ለእግዚአብሔር ይሁን። እግዚአብሔር አይተላለፍም። እግዚአብሔር አይዘገይም በዘመናት መካከል። ከዛ በኋላ ወገኖች ሆይ በእንጨቱ ሃማ ተሰቀለ። ያንን አድርጎ ሲመለስ አንድ ነገር አሉት የእሱ ሚስትና ወዳጆቹ ይላል ሃማ። ደስ የሚለኝ ቃል አለ። በፊቱ መውደቅ የጀመርከው መርዶክዮስ አይሁድ ከሆነ ፈጽመ ትወድቃለህ። ፈጽሞ ነው የሚያጠፋ። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው አይጠፋም። የእግዚአብሔር ሰው ያጠፋል እንጂ አይጠፋም። ሰውን ደግሞ አናጠፋም፣ ጠላትን ነው የምናጠፋው፣ አጋንንትን ነው የምናጠፋው። ክብር ለእግዚአብሔር። የእግዚአብሔር ሰው አይጠፋም። ያንተ ነገር አይጠፋም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ፈጽመ ትጠፋለህ አሉት። ከዛ በኋላ ተመልሶ ሲመጣ ያ እንጨት ለሱ ሆነ። ለመርዶክዮስ እንደምታውቁት እንትን ሆነ። ከዛ ምዕራፍ 9 ላይ አንድ ቃል አንብብ፣ ቁጥር 1ን አብረን እናነበው። ምዕራፍ 9 ቁጥር 1፣ አስቴር ምዕራፍ 9 ቁጥር 1 እንደዚህ ይላል። በጣም የሚያስገርም ቃል ነው። በኢየሱስ ክርስቶስ ስም አነባለሁ። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጽምበትና በነበረበት ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አሜን። እንደዚህ ሆነ ይላል። በጣም የሚያስገርም ክፍል ነው። ፉሪም የሚባል ተጣጥሎ እጣ ጥሎ ሃማ ዝም ብሎ ሊያጠፋቸው አልመጣም። It's spiritual። የእግዚአብሔር ሰው ወገኖች ሆይ በስጋዊ ወይም በፍጥረታዊ ነገር አይጠፋም። ሴጣን ነው ከጀርባው ከዛ ነገር ሆኖ የሚዋጋው። ስለዚህ ሃማ እጣ ጥሎ ነው የመጣው በዛ ዘመን። በዚህ ዘመን እስራኤልን ማጥፋት ትችላለህ ተብሎ እጣ ጥሎ ነው። ፉሪም የሚባለው የእስራኤል በዓል አለ። አንዱ ከበዓላቶቻቸው አንዱ ፉሪም ነው የሚባለው። በፉሪም ቀን መጽሐፈ አስቴር ነው የሚነበበው። አስቴር ባትደርስልን ኖሮ፣ አስቴር በሰዓቱ ገብታ ባታከናውን ኖሮ፣ ያችን ቀን ብታልፍ ኖሮ እናልቅ ነበር፣ ዘር አይቀርልንም ነበር። ስለዚህ ፉሪም ይመለካል። ዕጣ ጥሎ ወጥቶ ላይ ልክ ያችው ቀን ያችው ሰዓት ሲደርስ ወገኖች ሆይ፣ አስቴር ፈጥና በሰዓቱ ስላረገች ነገሩ ተገለበጠ። በሚያጠፏቸው ቀን አይሁድ በጠላቶቻቸው ላይ ሰለጠኑ፣ ነገሩ ተገለበጠ ይላል። Late ቢኮንስ ታሪኩ ሌላ ሆኖ ይቀየር ነበር። ቢረፍድ፣ አስቴር ብታረፍድ ሌላ ይሆናል። በዘመናችሁ ወገኖች ሆይ አንድ ነገር ልንገራችሁ። ጠላት ወጥመድ ጋር እንትን የምንለው ስለምናረፍድ ነው። መንፈሳዊ ነገር ለማድረግ አንዳንዴ ሳንጸልይ ስንወጣ፣ በሌላ ነገር ስንጎዳጎድ ስንጎዳጎድ እንወጣና እንውጣ ሲባል ግን ቶሎ ብለን ነው የምንወጣው። መንፈሳዊ ነገር ለማድረግ አንችልም። እግዚአብሔር አምላክ ፈጥነን የእግዚአብሔርን መንፈሳዊ ነገር እንድናደርግ ጌታ ይርዳን። ለጠላት ወጥመድ ያጋልጣል አለመፍጠን በመንፈሳዊ ነገር። ወደ ኋላም ስትቀሩ ከጌታ ኋላ ርቃችሁ ስትቀሩ ይይዛችኋል። ከጌታም ፊት ስትቀድሙ ጥሩ አይደለም። መንፈሳዊ ነገር balance ማድረግ አለብን። ከጌታም ፊት መሄድ አያስፈልግም። ከጌታም ኋላ ደግሞ በጣም ርቆ መሄድ አያስፈልግም። እሱም ወጥመድ። አሜን። መፍጠን ያለብን ከጌታ ጋር ነው። ሰባሪው እግዚአብሔር ከፊታችን ሲወጣ አብረን ማለፍ አለብን። አሜን ነው ወይ? እኛ ሀገር ጥሩ አባባል አለ ወይስ ይቅርብኝ አባባሉ? እሺ ትቼዋለሁ አባባሉ። ስለዚህ ሶስተኛው፣ ሁለተኛው ወገኖች ሆይ ለጠላት ወጥመድ እንዳንጋለጥ መንፈሳዊ ነገር ፈጥነን ማድረግን መፍጠን እግዚአብሔር ይስጠን። አንዳንዴ እንጸልያለን ስንል ቀኑን ሙሉ እንትን እንላለን። አንዴ አንድ ሴት አንድ ምስክርነት መሰከረች። እኔ ቤት ውስጥ ከዋልኩኝና ጸልያለሁ ካልኩኝ አንዱን ቆይ በኋላ ይሄን አድርጌ ይሄን አድርጌ ስል እንዲሁ ይመሻላል። አንዳንዴ አለች እንደው ስራ ብወጣ ይሻለኛል አለች። ጠዋት ተነስቼ ተደፍቼ ጸልዬ እወጣለሁ አለች። ቀኑን ሙሉ እግዚአብሔር ሰጥቶኝ አለች። ቆይ ስል ቆይ ስል ቀኔ ይበላል አለች። እግዚአብሔር አምላክ በዘመናችሁ ሁሉ ዘመናችሁን ከማስበላት ያድናችሁ። አሜን። እና ለጠላት ሁለት ሶስተኛውን ሐሳብ ልናገር። የእግዚአብሔር ነገር እንዲጨነግፍ በሕይወታችን ያደርጋል። ሐዋርያት ሥራ ምዕራፍ 22 ላይ አንድ ቃል አብረን እናንብብ። ሐዋርያት ሥራ ምዕራፍ 22 ከቁጥር 17 እስከ 21። የሐዋርያት ሥራ ምዕራፍ 22 ከቁጥር 17 እስከ 21። ወደ ኢየሩሳሌምም ከተመለሱ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረው አይቀበሉህምና ሲለኝ አየሁት። እኔም ጌታ ሆይ፣ በአንተ የሚያምኑትን በምኵራብ ሁሉ እኔ በወህኒ አገባና እደበድብ እንደነበርሁ እነርሱ ያውቃሉ። የሰማዕትንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አልሁ። እርሱም ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁና አለኝ። ይሄ ታሪክ የሚደግምልን አባታችን ጳውሎስ በእስራት ተይዞ በወንጌል ወደ ፍርድ ሊቀርብ ሲል ሕዝቡ እያጋፉ ነበርና ንጉሱን እንትን ወታደሩን አለቃውን አንዴ ዝም ይበሉ በሮም ማለት በሮም ቋንቋ ሲናገር ከዛ በኋላ አንተ የሮም ሰው ነህ ሲል አዎ ትውልዴም ተርሴስ ነው ብሎ ይነግረዋል። ከዛ በኋላ አንድ ነገር ይለዋል። አሃ ስለዚህ ምንድን ነው የምትፈልገው? አንዴ ዝም ይበሉ፣ ልነግራቸው የምፈልገው ነገር አለኛል፣ ልነግራቸው የምፈልገው ነገር አለና እኔም እንደናንተው ለሃይማኖት ቀናኢ ነበርኩ ብሎ ምዕራፍ 9 ላይ ታሪኩ እንዴት እንደጀመረ ይነግራቸዋል። ይሄ ክፍል ከምዕራፍ 9 ጋር የተያያዘ ነው። የህይወት ምስክርነቱ ነው። ምዕራፍ 9 ላይ የሚሆነው እንደዚህ ነው። አባታችን ጳውሎስ ጌታን ከተቀበለ በኋላ ወደ ደማስቆ ሲሄድ ጌታ ከተገለጠለት በኋላ ሐናንያ መጥቶ ጸልዮለት ዓይኑ ከበራ በኋላ ዕውር ሆኖ ነበር። ዓይኑ ከበራለት በኋላ ቅርፊቱ ከዓይኑ ላይ ከወደቀ በኋላ ሊያገለግል ወደ ምኩራብ ገባ። ሊያገለግል ወደ ምኩራብ ከገባ በኋላ እዛ ምኩራብ ከገባ በኋላ አንድ ነገር ሆነ ይላል። ሁሉም ሲያነሱ ከሕግ ጀምሮ እያጣቀሰ የሚናገሩትን እስኪያጡ ድረስ ምስክርነቱን አጸና። ይሄ የምትሉት ኢየሱስ ነው ያለ። ስለዚህ ሁሉንም ጌታን ከመቀበል ይልቅ እውነትን ከማወቅ ይልቅ ወገኖች ሆይ ጊዜው አንዳንዴ ወገኖች ሆይ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር ጊዜ ሳይደርስ ከመገለጥ ጌታ ያድናችሁ። ስለዚህ ወገኖች ሆይ ከዛ በኋላ እንደዚህ ሆኖ እያለ ከደማስቆ ሊገሉት ሲፈልጉ በቅርጫት አድርገው ወደ አሳልፈውት ወደ ኢየሩሳሌም መጣ። ኢየሩሳሌም ሲመጣ ይሄን ችግሩን ይነግረዋል። ሊገሉኝ እኔ እኮ አሳዳጅ ነበር፣ በዚህ ነው የምታወቀው ሲለው ሂድ አለ። በርናባስንም አገኘ። ከዛ በኋላ ወደ ምኩራብ ሲገባ የእግዚአብሔር ራእይ ታየኝ ይላል። ፍጠን እና ውጣ። አሜን ወገኖች ሆይ ፈጥናችሁ በፍጥነት የእግዚአብሔርን ነገር ማድረግ ካልቻልን የእግዚአብሔርም ራእይ በሕይወታችን ይጨነግፋል። የጳውሎስ ታሪክ እዛ ላይ ያበቃ ነበር። ምዕራፍ 9 ላይ የጳውሎስ ታሪክ ምዕራፍ 9 ላይ ነበር የሚያበቃው። ለምን? ኢየሩሳሌም ሊገሉት ይፈልጉ ነበር። ጌታ ግን ፍጠንና ውጣ አለው። ፍጠን አለው። ከዛ በኋላ የጳውሎስን ታሪክ አታውቁትም። እስከ ምዕራፍ 13 ድረስ እሱ እንደሚናገረው ለ14 ዓመት በምድረ በዳ ነበረ ከጌታ እየተማረ። አሜን ነው። ከዛ ከወጣ በኋላ ግን ማንም የማይዘው የእሳት ልጅ ሆንኩ፣ የኋላዬን ወደ ኋላ እየተውኩ የፊቴን ለመያዝ እዘረጋለሁ የሚል የሚፈነጠር ሰው ሆነ። የወንጌልን 2/3 ለማድረግ ኃይለኛ ሰው ሆነ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ አለመፍጠን፣ ፈጥኖ ባይወጣ ኖሮ የጳውሎስ ታሪክ ምዕራፍ 9 ላይ ያልቅ ነበር። ምዕራፍ 9 ላይ ተጀምሮ ምዕራፍ 9 ላይ ያልቅ ነበር። የእግዚአብሔር ራእይ በሕይወታችሁ እንዳይጨነግፍ መንፈሳዊ ነገር ለማድረግ ፍጠኑ ወገኖች። አንዳንዶች እንደተወለዱ ናቸው። ዘመናቸውን በሙሉ ጌታን የሚያውቁት ጌታን የተቀበሉበት ቀን ነው። ስለዛ እያወሩ ነው ዘመናቸውን የሚጨርሱት። ሌላ መንፈሳዊ ልምምድ በሕይወታቸው የለም። ምክንያቱም እዛው ተኝተዋል። እግዚአብሔር አምላክ ትናንት ላይ ከመተኛት እግዚአብሔር ያድነን። ትናንት ወገኖች ሆይ ለትምህርታችን ካልሆነ በስተቀር ለምንራመደው እርምጃ ሁሉ እንቅፋት ሊሆንብን ይችላል። መቼም ስለ አፍሪካ ዛሬ ተናገርኩ፣ ነጮች ስላሉ ነው እንዴ? እና አፍሪካን የሚያባላው ትላንት ነው እንደምታውቁት። Whole አፍሪካ ይባላል፣ ግን ያኔ እንዲሆኑ ይሄ ከሌዘር እንደዚህ አርጉ የከሌዘር ትላንት ነው። እግዚአብሔር አምላክ የትላንትን ክፉ ትዝታ የምንሰብርበት ጸጋ ያልብሰን። ትላንት በጎም ቢሆን ክፉ አልፈነዋል፣ ግን አሁን ወደፊት እግዚአብሔርን ነገር ለማድረግ እንፍጠን። አሜን። ክብር ለእግዚአብሔር ይሁን። ብዙ አልሂድ። አራተኛ የመጨረሻውን ተናግሬ አጠር አድርጌ ልጨርስ። ሌላው አራተኛው ኤርምያስ ምዕራፍ 21 ከ6 እስከ 9፣ ኤርምያስ 21 ከ6 እስከ 9 እናነባለን። በኢየሱስ ስም አነባለሁ። በዚያችም ከተማ የሚኖሩትን ሁሉ ሰዎችና እንስሶችን እመታለሁ፣ በጽኑም ቸነፈር ይሞታሉ። ከዚህ በኋላ ይላል እግዚአብሔር የይሁዳን ንጉሥ ሴዴቅያስን ከቸነፈርና ከሰይፍ ከራብም በዚች ከተማ የቀሩትንም ባሪያዎቹንና ሕዝቡን በባቢሎንም ንጉሥ በናቡከደነፆር እጅ በጠላቶቻቸው ነፍሳቸውን በሚሹት እጅ አሳልፌ እሰጣቸዋለሁ። እርሱም በሰይፍ ስለት ይመታቸዋል፣ አያዝንላቸውም፣ አይራራላቸውም፣ አይምራቸውም። ለዚህም ሕዝብ እንዲህ በል፣ እግዚአብሔር እንዲህ ይላል፣ እነሆ በፊታችሁ የሕይወትን መንገድና የሞትን መንገድ አድርጌአለሁ። በዚች ከተማ ውስጥ የሚዘገይ በሰይፍና በራብ በቸነፈርም ይሞታል። ወጥቶም ወደ ከበቧቸው ወደ ከለዳውያን የሚገባ ግን በሕይወት ይኖራል፣ ነፍሱንም ምርኮ ትሆናለች። አሜን። ከኃጢአት ወገኖች ሆይ ከአመፀኞች ጋር ቁጣን ከመካፈል ያድናል። አራተኛው ሐሳብ ይሄ ነው። ኤርሚያስ እንደዚህ ብሎ ነገራቸው። ይህችን ከተማ already ተወስኖባታል። ለከለዳውያን እሰጠዋለሁ። ናቡከደነፆር ይመጣል፣ ይመታቸዋል፣ ይገባበታል። ሴት ወንድ አይልም፣ ይጨፈጭፋቸዋል። ለምን? እግዚአብሔርን በድለውታልና ቁጣ ይወርዳል። ግን የሚሰማ የእግዚአብሔር ልብ ያለው ሰው አይዘግይ፣ ይፍጠን፣ ወጥቶ እጁን ለነዚህ ይስጥ አለ። መዘግየት ወገኖች ሆይ ከአመፀኞች ጋር ቁጣን መካፈል ይሆናል። ለአመፀኞች የመጣው መቅሰፍት ያገኘናል። እንደምታውቁት መጽሐፈ ነህምያና ይሄ ክፍል የተያዘ ነው። አጭር ብያችሁ ልጨርስ። መጽሐፈ ነህምያ ላይ ወንድሞቹ መጡና ስለ እስራኤል እስቲ እባክህ ንገሩኝ ስለ እስራኤል ብሎ ሲላቸው ነህምያ በናቡከደነፆር ጋር ወይንም ደግሞ በዛ በምርኮ በሄደበት ምድር ጥሩ ሕይወት ተሳክቶለታል። ግን ሁሌ የእስራኤል ነገር ልቡ ላይ ስላለ ወንድሞቹ ከኢየሩሳሌም ሲመጡ እንዴት ነች የእግዚአብሔር ከተማ፣ እንዴት ነች ኢየሩሳሌም ሲል አይ አሉት። ኢየሩሳሌምማ ቅጥሯ ፈርሶ በሮቿ ተቃጥለዋል፣ ሕዝቡም በታላቅ መከራና ጉስቁልና ውስጥ አለ። የቀረው ሕዝብ፣ አልሰማም ያለው ሕዝብ፣ ነፍሱን በምርኮ የሚሰጠው ሕዝብ የተረፈው እዛ ብዙ ሰው ተጨፍጭፏል። ከነሱ የተረፈውም በታላቅ መከራና ስቃይ ነው። እዛ መዘግየታቸው ደግ አልነበረም አለ። የእግዚአብሔር ስም ብሩክ ይሁን። ወገኖች ሆይ፣ ለኃጢያን የመጣው ለጻድቃን እንዳያገኘን በእግዚአብሔር ነገር ከመዘግየት ያድናችሁ። ከዚህ ቦታ ተነስተህ ወደዚህ ቦታ ሂድ ስትባሉ መሄድ አለባችሁ። እግዚአብሔር ወዳላችሁ ነገር፣ እግዚአብሔር ወደ አሳያችሁ ነገር መፍጠን አለባችሁ። እግዚአብሔር በሕይወታችሁ ወደ አስቀመጠው ነገር መፍጠን አለባችሁ። አለመፍጠናችሁ እናንተንም የሚሰሟችሁንም በሙሉ ትጎዳላችሁ። ዛሬ በኢየሱስ ክርስቶስ ስም መነቃቃት ያግኘን፣ መፍጠን ያግኘን። መቼ ነው የእግዚአብሔር ነገር አርጋችሁ ምታል? ሁሌ ነገ፣ ሁሌ ነገ። እንደነዛ እንደ ኪዮስክ ሰራተኞች ዱቤ ዛሬ የለም ነገ እንደሚሉት እግዚአብሔር አምላክ ከዚህ ያውጣል። አሜን። እግዚአብሔር ሲል ነገ ነገ አረጋለሁ፣ ነገ እግዚአብሔር አሁን አረጋለሁ የሚል መንፈስ ያገኘን፣ የሚፈጥን የማይዘገይ ነገር ያገኘን። አሜን። አትዘግዩ፣ ፍጠኑ እንጂ አትዘግዩ የእግዚአብሔር ነገር ለማድረግ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሆይ፣ የሚዘገይ ይቀጣል። በፍጥረታዊም ዓለም እንደዚሁ ነው። በተፈዚህ በግዑዙ ዓለም በምታዩት በመንፈሳዊ ዓለም የሚዘገይ ይቀጣል። ወይ በዘላለም ሕይወት ተስፋ ይቀጣል፣ ወይንም ደግሞ ራእዩን ሳይፈጽም ይጨነገፋል፣ ይቀጣል። ወገኖች ሆይ፣ ወይንም ደግሞ ወገኖች ሆይ፣ እግዚአብሔር ያሰበለትን ሳያገኝ ያልፋል። ወይንም ደግሞ ከኃጢአተኞች ጋር፣ ከአመፀኞች ጋር፣ ከማይታዘዙ ጋር አብሮ ቁጣ ለሌላው የመጣው ነገር ያገኘዋል። እግዚአብሔር ይርዳቸው። አሜን።